እሁድን በኢቢኤስ ቀጥሏል። የቡና ሰዓታችን ላይ ደርሰናል። እንግዲህ ሰኔ 30ን የትምህርት መዝጊያን ክረምቱ መምጣቱን አስመልክተን ደግሞ በጎ ፈቃደኝነት የበጎ ስራ አገልግሎቶች ላይ እየተወያየን ነበር። አሁንም ከሳይኮሎጂስት ጋር አሳምነው ደምሴ እንግዳዬ ነው። ከእሱ ጋር ቆይታ አድርጋለሁ። የክረምቱን ጊዜ እንዴት በበጎ ፈቃደኝነት እንጠቀምበት፣ ክረምቷንም ብቻ ሳይሆን ከዛም የሚቀጥል ሀሳብ አለውና እሱን ነው የምናነሳው። እንግዲህ ለምን እንሳተፍ፣ ተሳተፉ ተሳተፉ እንላለን። በጎ ፈቃደኝነት አስፈላጊ ነው እያለን እናነሳለን። ለምንድን ነው ጠቀሜታው? እንኳን ደህና መጣህ እግረ መንገዴ።
እንኳን ደህና ቆየሽኝ ራኬብ። እንግዲህ አሁን እዚህ ጋር ማውራት ጥሩ ጥያቄ ነው ያነሳሽው። ለምንድን ነው ሰዎች በጎ ፈቃደኛ የሚሆኑት? ለምንድን ነው የሚሳተፉት? ሌላው ሰው ደግሞ ለምንድን ነው የማይሳተፈው የሚለው ልዩነቱን ምንድን ነው የሚያመጣው ነገር የሚለውን ነገር ስናይ በጎ ፈቃደኝነት ከአንድ ሰው ተነሳሽነት የሚመጣ ነው፣ ወይንም ሳይኮሎጂ ብናየው motivation ማለት ነው። ስለዚህ አንድ ነገር ለማድረግ አንድ ሰው ሲነሳ motivate የሚያደርጉት ወይንም የሚያነሳሱት ነገሮች ይኖራሉ ብለን እናምናለን። So motivate ያደረገው ወይንም ያነሳሳው ነገር ምን አይነት ነው? አንዳንድ ሰው intrinsic የሆነ motivation ወይንም ከውስጥ በራስ ተነሳሽነት ከውስጡ ያለማንም ወይንም ያለምንም ጥቅም ፍለጋ ነገሮችን ለማድረግ የሚፈልግ አካል ሊኖር ይችላል። አንዳንድ ሰው ደግሞ externally motivated ወይንም ከራስሽ ውጫዊ የሆኑ ነገሮች motivate የሚያደርጉት ሰው ሊኖር ይችላል። ለምሳሌ simple example እንውሰድ። አንድ ግለሰብ በአንድ መስሪያ ቤት ውስጥ volunteer አደርጋለሁ ብሎ ሲሄድ ለምሳሌ የዛ ግለሰብ ዓላማ እዛ መስሪያ ቤት ውስጥ ከሰራው የተሻለ skill አዳብራለሁ ወይንም ወደፊት ስራ አገኝበታለሁ ብሎ ካሰበ ምን ሆነ ማለት ነው? Externalized ሆነ ማለት ነው። ይሄ very common በደንብ የተለመደ አይነት ነገር ነው። ሌላው ግን በጣም ደግሞ የሚመከረው intrinsic የሆነ ወይንም ከራስ፣ ይሄ ማለት አንድ ሰው ስለ ሰዎች፣ ስለ ሌሎች ሰዎች አዝኖ፣ በቃ that's the basic ምልከታው መነሻው፣ ለሌሎች ሰዎችን ለመርዳት እሱ ያለውን resource ኦች ወይ እሱ ያለውን እውቀት አቅም ተጠቅሞ ለሆነ ነገር ሆነ ነገር ለማከናወን ሲነሳ more of intrinsic ሆነ ማለት ነው። እንደዚህ አይነቱ volunteerism ነው ሊበረታታ የሚገባው። ምክንያቱም እንደዚህ አይነት volunteerism time bound አይደለም ወይም ይቆማል ብለሽ የምታስቢው አይደለም። በቃ ልክ እንዳንቺ personality የሆነ ማለት ሰዎችን መርዳት personality ያቸው የአንድ የራሳቸው አካል ያደረጉ ሰዎች አሉ። ወይ ደግሞ ሰዎችን የሚረዱት ለስራ፣ ስራውን ካገኘ በኋላ ይቆም ይችላል።
ይቆም ይችላል።
That's the basic difference። So basically ሰዎች ወደ በጎ አድራጎት በጎ ለማድረግ ወይንም ሰዎችን ለመርዳት የሚነሳሱባቸው መንገዶች ያው አንደኛው ግለሰባዊ ወይንም ውስጣዊ ማንነቴን ያዳብርልኛል፣ ጥሩ cause ብሎ ካሰበ ሊነሳ ይችላል። ሌላው ደግሞ የተለያዩ ጥቅማ ጥቅሞች external በማድረግ ይነሳል ማለት ነው።
ታሳቢ በማድረግ የሚጀመር ሊሆን ይችላል። እንግዲህ ሁለቱም ቢሆን ያው ጊዜ የማይገድበውና ዘላቂ ነገር ለማድረግ ሲሆን ከውስጥ የተነሳ ቢሆን ጥሩ ነው። ከልጅነት ጀምሮ ደግሞ መቼም ነጭ ወረቀት ነው የሰው ልጅ የሚባል ነገር አለ። ሲጀመር ሆነም አልሆነም ግን ከውጭም ከየትም እያዳበርን የሆነ ቦታ ለማድረስ እንጥራለን ልጆችን ባህላቸው እንዲያደርጉት ምንድን ነው ማድረግ ያለብን?
ይሄ በጣም ጥሩ ጥያቄ ነው። አሁን ሀገራችን ላይ እንደምትመለከችው በተለያየ በመንግስትም ሆነ በተለያየ ድርጅቶች volunteer አድርጉ፣ ተሳተፉ ተሳተፉ የሚባል ነገር አለ። ይሄ የሚያሳይሽ በደንብ አንሳተፍም ማለት ነው፣ ወይ ደግሞ የምንሳተፍባቸው በቂ የሆኑ መንገዶች የሉም ማለት ነው። ስለዚህ እንግዲህ ተሳትፎ ችግር ከሆነ አንቺ እንዳነሳሽው ሁላችንም የምንጀምረው ከልጅነት ነውና ልጆች የሚያድጉበት መንገድ ወይንም ልጆቻችንን የምናሳድግበት መንገድ በተለያየ መንገድ ልጆች ላይ የተለያየ አይነት effect ያሳያል ወይ ያመጣል። ለምሳሌ volunteering ን እንውሰድ። ሰው መርዳት እኮ ስትማሪ ነው አይደለም እንዴ? ሰው መርዳት ምን ማለት እንደሆነ ተምረን ካደግን ሰው እንረዳለን። ወይንም ሰዎችን መጉዳት፣ ሰዎችን ማጥፋት ተምሮ ያደገ ሰው ሰው ያጠፋል ማለት ነው። That's it። ስለዚህ ቤተሰብ ልጆችን ያሳደገበት መንገድ፣ ይሄን ስንል ለምሳሌ አንድ አባት ወይንም አንድ እናት ልጆቹን ይዞ በጎ አድራጎት የሚያደርግበት ቦታ፣ ለምሳሌ ችግኝም እየተከለ ሊሆን ይችላል፣ ችግረኞችንም እየረዳ ሊሆን ይችላል። ወስዶ ካሳያቸው በነዛ ትንንሽ ልጆች ጭንቅላት ላይ አንቺ እንዳልሽው ምንድን ነው የሚጽፈው? በጎ ማድረግ ጥሩ ነው፣ acceptable የሆነ ወይንም ተቀባይነት ያለው፣ በማህበረሰቡ ውስጥ ተቀባይነት ያለው አንድ action ነው ማለት ነው። ያንን ይረዳል ማለት ነው።
ያለን አመለካከት አለ። አሁን በጎ ፈቃደኝነት ላይ በተለይ ከጊዜ በኋላ አንድ ሰው በሆነ ነገር ላይ ልሳተፍ ላድርግ ሲል ከሆነ ጥቅም ጋር የማያያዝ የተሳሳተ ነገር አለን። እንግዲህ ከውስጥ የመነጨ ሲሆን ደግሞ እነዛን ጥቅማ ጥቅሞች ማግኘት ፍላጎት ሳይኖር ይደረጋል። ግን ለምንድን ነው የተዛባብን?
ይሄም አሁን ወደ አወራነው ነገር ነው መልሶ የሚወስደን። አሁን አንቺ ያልሽው internally ወይንም ለ self fulfillment ለራስን የውስጣዊ እርካታ እንዲሰጥሽ ያስበሽ ያደረግሽው ነገር፣ ለምሳሌ አንድ ነገር እንውሰድ። ሰው መርዳት የሚያስደስተው ሰው፣ በቃ ሰው መርዳት የሚያስደስተው ሰው ብለሽ ከወሰድሽ ለሰው አዛኝ ሆኖ አድጓል ይህ ሰውዬ ማለት ነው። ወይንም ለሰው ማዘን እንደ አንድ value አድርጎታል። ስለዚህ እኛ external ወይንም material የሆኑ ነገሮችን ሳይሆን value እንድናደርግ እንደ አንድ ሞራል ወይንም እንደ አንድ ስነ ምግባራዊ እሴቶች አድርጎ ቆጥሮ ያደገ ሰው ያለምንም return ወደዛ አይነት ነገር ውስጥ ይገባል ማለት ነው። ይህን ስልሽ ያኛውን በዛ መልክ የሚመጣው volunteerism sustainable አይደለም። You're right፣ ይቆማል የሆነ ሰዓት ስራውን ካገኘ በኋላ። ግን still እንፈልገዋለን፣ ምክንያቱም ብዙ ክፍተት ስላለ ማለት ነው።
ስላለ።
ግን አንቺ እንዳልሽው ልዩነቱ የመጣው ከምንድን ነው? ይህንን value ዎች ከማዳበር። ይህንን value ዎች ደግሞ ትልቅ ከሆንሽ በኋላ የምታመጫቸው value ዎች አይደሉም። ከልጅነት ስንነሳ ራሱ አስተዳደጋችን ላይ እነዚህ virtue ዎች በውስጣችን ቤተሰብ አብቅሎት ወይንም ተክሎት ቢሆን በእንደዛ አይነት አመለካከት እናልፋለን ማለት ነው። ስለዚህ ለእኔ የሚመስለኝ አሁንም ልጁ ያደገበት ከቤተሰቡ ጋር ያሳለፈው ነገር ለእንደዚህ አይነት አመለካከት ልዩነቶች ላይ material ነገር እንዲወድ አድርገሽ አሳለፍ ካሳየሽው of course ወደዛ ነገር ሊሄድ ይችላል።
ካሳይ
ግን በቃ መሰረታዊ ምክንያቱ ሰዎችን መርዳት ነው። ሰዎችን በመርዳት እንዲደሰት፣ የሰዎች ሕይወት እንዲለወጥ እንዲያስብ አድርገሽ ካሳደግሽው definitely እነዛን ነገሮች እንደ አንድ እንደ ራሱ ስብዕና ወይ እንደ ራሱ value አድርጓቸው በቀጣይነት ሊጠቀምበት ይችላል ማለት ነው።
አሁን በጎ ፈቃድ አገልግሎት ስንል ሰዎችን መርዳት የሚለው ከሆነ ይሄ ከውስጥ ማዘን ሲደረግ፣ መልካም ነገር ሲደረግ ማየትን ሊጠይቅ ይችላል። ግን የበጎ ፈቃድ ሌሎች ተግባራት ጥቅም የማይገኝባቸው፣ ምናልባት ሰዎችን ቀጥታ ከመርዳት ጋር አካባቢን ማጽዳት፣ ችግኝ መትከል፣ የሆነ ሰው አንድ ነገር እየሰራ ባለበት ሰዓት ላይ ገንዘብ መክፈል አቅም ባይኖረው እንኳን ገብቶ በሙያ ማገዝ፣ እነሱ ነገሮችም ከውስጥ መምጣት ይኖርባቸው።
Yeah. አዎ፣ አሁን ጥሩ ጥያቄ ነው እንደው የሚያነሳሽው። ቅድም አሁን ስለ ቤተሰብ ልጆቹን እንዴት አሳደገ የሚል ነው ያወራነው። ሌላ መንገድ ደግሞ ላሳይሽ። ቤተሰብ እንዲህ አይነት ነገር ልጆች እንዲኖራቸው የሚያደርግበት ወይንም አንቺ እንዳልሽው sense of community እንለዋለን። የዛ ማህበረሰብ አባል ነኝ፣ እኔ የዛ ቀበሌ ነዋሪ ነኝ፣ ይሄ ህብረተሰብ ነው ያሳደገኝ፣ ይሄ ነው የኔ ህብረተሰብ ብሎ እንዲያስብ ማድረግ important ነው ማለት ነው። ይህን ስንል ልጆችን socialize የምናደርግበት አሁን መንገድ ይመጣል ማለት ነው። ለምሳሌ እኔ በምኖርበት ቀበሌ ወይ አንቺ በምትኖሪበት ቀበሌ ውስጥ አባትሽ or እናትሽ እዛ ቀበሌ ውስጥ የተለያዩ activity ዎች አሉ እንበል። ለምሳሌ የዛፍ መትከል ፕሮግራሞች በዛ ቀበሌ ውስጥ ይኖራሉ እንበል። እዛ ዛፍ መትከል ፕሮግራም ላይ አንቺን ወስዶ እዛ ጋር እንድትሳተፊ ካደረገሽ socialize አደረገሽ ወይንም የዛ community አባል እንድትሆኚ አደረገሽ ማለት ነው። ያ ሆነ ማለት በተዘዋዋሪ ምን ሆነ? ልጁ ወይንም ልጅቷ የዛ ማህበረሰብ አባል እንደሆነች ተሰማት። ሁሌ ቤታችንን ዘግተን ልጆቹን ከማህበረሰቡ ማህበረሰቡ ምን እንደሆነ ማናሳያቸው ከሆነ ያን ነገር ያመጣል።
ከሆነ
ስለዚህ ይሄ ነው ወደኋላ የሀገራዊ አመለካከት፣ ሀገሬ እንዲህ ነው፣ ቤተሰብሽ ከቤተሰብ ይጀምራል። ከዛ ደግሞ ቀበሌሽ፣ ማህበረሰብ የምትኖሪበት neighborhood ወይንም መኖሪያ ሰፈርሽ ሁላ እዛ ውስጥ ይገባል ማለት ነው።
እንደ ሀገር ደግሞ አሁንም ብዙ ነገሮች እየተነሱ ነው። ጥቂት ቡድኖች አሉ ከተማችን ውስጥም የተለያየ ቦታ ላይ የሚነሱ፣ የሚሳተፉ፣ የሚንቀሳቀሱ። ግን አሁን በጣም አስፈላጊነቱን ታምኖበት እንግዲህ ግፊት እየተደረገ ነው። ፋይዳው ምንድን ነው የበጎ ፈቃደኝነት?
እንግዲህ በጎ ፈቃደኝነት አንቺም እንዳልሽው በአሁኑ ሰዓት በመንግስት ደረጃ፣ even በከተማ አስተዳደራችን ደረጃ ትልቅ የሆነ እንቅስቃሴ እየተደረገበት ነው። እንደውም በቅርቡ የድረገጽ ተዘጋጅቷል። በሀገር ውስጥም በውጭ የሚኖሩ ኢትዮጵያኖች በእንደዛ አይነት ነገር ለመሳተፍ የሚፈልጉ information የሚሰጥ ወይም መረጃ፣ ተገቢውን መረጃ የሚሰጥ እንትን ተቋቁሟል። ይሄ የሚያሳይሽ ምንድን ነው? የነገሩን አስፈላጊነት እኛ አሁን ተረዳ ነው እንጂ በብዛት በውጭ ዓለም በብዙ ቢሊዮን ዶላር የሚገመት እንትን የሰው ኃይል፣ የሰው እውቀት በበጎ ፈቃደኞች ነው የሚንቀሳቀሰው ማለት ነው። ስለዚህ በጎ ፈቃደኝነት ፋይዳው ምንድን ነው ስንል ከሁለት angle ነው ማየት ያለብን። አሁን ለምሳሌ ከሚሰጠው፣ volunteer ከሚያደርገው ሰውዬ፣ volunteer ደግሞ ከሚደረግለት organization። አሁን ለምሳሌ በብዛት እስቲ volunteer ከሚያደርጉ፣ በጎ ስራ ላይ ከሚሳተፉ ወጣቶች እንመልከተው ጉዳዩን። ከእነሱ ጋር በምንመለከትበት ጊዜ ከሚሰጡት የሚያገኙት ይበዛል። ስለዚህ በጎ አድራጎት ስንል በብዛት community ው ወይም ማህበረሰቡ ከኛ ብዙ የሚወስድ ይመስለናል። እኛ ነን ከነሱ ብዙ የምንወስደው ህዝብ ስታስቢው ማለት ነው። ለምሳሌ ትልቁ ነገር ምንድነው? ከዩኒቨርሲቲ የሚወጡ ወጣቶችን እንመልከት። አሁን ከዩኒቨርሲቲ ወጥቶ ወደ ስራ ዓለም ሲገባ ያ ተማሪ ወይንም ያ graduate ምንም አይነት ስለ ህብረተሰቡ ሆነ ወይንም ስለ life skill ወይንም professional ስለሆኑ skill ኦች አያውቅም። ምክንያቱም በዩኒቨርሲቲ የምንማረው በብዛት theoretical የሆኑ ነገሮችን ነው። ግን ለምሳሌ leadership ሊያስፈልግ ይችላል። በምትቀጠሪበት ቦታ communication skill ሊያስፈልግ ይችላል። ቆንጆ የሆነ ተግባቦት ያለው ይላል ስራ ፍቃዱ የስራ ማስታወቂያው ሲወጣ።
ማስታወቂያው ሲወጣ
ግን ተምረሻል ወይ? በ maths ተመርቀሽ ሊሆን ይችላል። በ psychology ተመርቀሽ ሊሆን ይችላል። አለሽ ወይ? የለሽም። አለሽ? የለኝም። እንዳለሽስ እንዴት check ታደርጊያለሽ? This is the best environment ማለት ነው። Volunteer አረኩኝ ማለት እኔ ራሴን እንዳቅ ያደርገኛል። ሌላው ግን ያው በተለምዶ in service learning ወይንም በስራ ላይ ትምህርት የሚወሰድበት፣ በተለይ በብዛት ይሄ military ውትድርና ላይ እና ለምሳሌ በትምህርት ቤቶች ላይ አለ። ዩኒቨርሲቲ ውስጥ አሁን በምትመለከች ጊዜ work integrated learning ይሉታል። ውጤት grade ሰጥተውት credit hour ተወስዶለት ምናምን ተመራቂ ተማሪዎች የተለያየ ቦታ እንዲሳተፉ ይደረጋል። ለሕክምና ማስተማር ላይ ያሉ ሰዎች አሁን ወጥተውም እንዲያስተምሩ ይደረጋል በሆነ credit hour። ይሄ intrinsic አይደለም፣ ያሁን extrinsic ይሆናል። ምንድን ነው? ውጫዊ ነው የሚሆነው። Grade ለማግኘት ተገዶ ምናምን የሚያደርገው ነገር ነው።
ከሆነ
ይህን እንደ volunteerism ለመቁጠር ይከብዳል። ምክንያቱም passionate ሆኖ አይደለም ያ ግለሰብ እዛ ነገር ውስጥ እየተሳተፈ ያለው። ይሄ ስል አስፈላጊ አይደለም ማለት ሳይሆን ምናልባት እንደዚህ አይነት ነገሮች ዲዛይን ወይንም በምንሰራበት ወይም ለመፍጠር በምንሞክርበት ሰዓት በጥንቃቄ ማየት ያስፈልጋል። ተማሪዎቻችን ወይንም እነዚህ graduate ኦች ደስተኛ ሆነው ሊሰሩበት ወደሚችሉበት ቦታ ላይ በእነሱ ፈቃደኝነት እያሳተፍናቸው ቢሆን more productive፣ ውጤታማ መሆን እንችላለን ብዬ አስባለሁ። ስለዚህ በእነዚህ በሶስት መንገዶች volunteerism ን encourage ማድረግ ይቻላል የሚለው ነው።
ምንም ጥቅም የማይገኝበት፣ ለጥቅም ሲባል ሳይሆን ምን አበረክታለሁ፣ እኔስ ደግሞ በዚህ ሂደት ምን እማርበታለሁ፣ ምን እችላለሁ፣ ምን አልችልም፣ ምንም እኮ ማወቅ ቀላል ነገር አይደለም።
በትክክል በትክክል።
እንግዲህ በዚህ ውስጥ ስናስብ ሁሉም ሰው አንድ አይነት ችሎታም አንድ አይነት interest ም የለውም። በቡድን ተሰባስበው የበጎ ፍቃድ ተግባራት ላይ የሚሰማሩ ልጆች አንዱ መሪ ይሆናል። አንደኛው ወደ ፋይናንሱ ሊያደላ ይችላል። በገንዘብ እንዴት እናግዝ ይህንን ቡድን ሊል ይችላል። አንዳንዱ ደግሞ እውቀቱን ይሰጣል። ስለዚህ የስብስብ ጉዳይ ነውና ፕሮጀክቶችን ቀርጾ ለመንቀሳቀስ ትልቁ ዋጋን በዋጋ የማይተምነው እውቀትና ፍላጎት እንዳለ ሆኖ በቀላሉ ማድረግ ይቻላል። ሰው ጠርቶ እስኪያሳትፈን ድረስ አለመጠበቅ፣ ራሳችንን ማድረግ እንችላለን።
ይሄ ጥሩ ጥያቄ ነው። ምክንያቱም volunteer በጎ ፍቃድ እንቅስቃሴዎች ውስጥ ለመሳተፍ ስንፈልግ የግዴታ የመንግስትን ወይንም የሆነን አካል ግፊት ወይንም እንትን መጠበቅ የለብንም፣ የሆነ ማስታወቂያዎች መጠበቅ የለብንም።
እኔ የምመክረው ለምሳሌ በጎ ፈቃድ ውስጥ ለመሳተፍ ለሚፈልጉ ወጣቶች የምመክረው ምንድን ነው? መጀመሪያ passion ኑ ይኑር። ያን ነገር የማድረግ ጥልቅ ፍላጎት፣ ያን ነገር የማድረግ በቃ ትክክለኛ ከልብ የመነጨ ፍላጎት መጀመሪያ ያ ነው የሚያስፈልገው። Idea ይኑር። Okay፣ idea ውን ያዘ ያ ሰውዬ። ግን idea ውን ከያዝን በኋላ ማውራት መቻል አለብን። አሁን ለምሳሌ ለሻይ ሲገናኙ እንዲህ ባደርግ፣ እዚህ community ውስጥ እንዲህ ብንሰራ እኮ እንዲህ ያደርጋለሁ ብሎ ማውራቱ ምን ይፈጥራል? Networking ይፈጥራል። ሌሎች እንደዛ አይነት ፍላጎት ያላቸው ልጆች የማሳተፍ እድል ያገኛል ማለት ነው። So ከማውራት ነው መጀመሪያ የሚጀምረው። ለማውራት ደግሞ አንድ ነገር passionate ስትሆኚ ብዙ ታወሪያለሽ፣ የምታውቂው ነገር ስለሆነ ማለት ነው። ካወራን በኋላ እንዳንቺ አይነት አስተሳሰብ፣ አመለካከት ያላቸውን ሰዎች በዙሪያሽ ትሰበስቢያለሽ ማለት ነው። ያንን ከያዝን በኋላ ወደሚቀጥለው stage እንሄዳለን። የሚቀጥለው stage ልክ አንቺ እንዳልሽው እንዴት እናርገው፣ ያን ነገር እንዴት እንስራው። ለምሳሌ ራኬብ accounting background ያላት ወይንም ሂሳብ የመያዝ ችሎታ ያላት የቡድናችን አባል ትሆናለች። እኔ organize የማድረግ አቅም ያለኝ ሰው ልሆን እችላለሁ። አንደኛው ደግሞ participant facilitate ማድረግ የሚችል፣ mobilize ማድረግ የሚችል፣ የተለያዩ skill ኦች አንድ ላይ መጡ ማለት ነው። So the whole thing በአጠቃላይ ስታየው ይህን ራሱ volunteerism collaborative ነው። ሁላችንም ያለንን አዋተን ለ community የሚውልን አንድ በጎ ነገር ለማድረግ ትሞክሪያለሽ ማለት ነው። ስለዚህ ካወራን በኋላ መጀመሪያ ሀሳቡ ይኑረን። ሀሳቡን ስናዳብረው ለዛ ሀሳብ ጥልቅ የሆነ ፍላጎት ይኖረን። ያንን ጥልቅ የሆነ ፍላጎት ደግሞ እናውራው። ስናወራ እንደኛ አይነት ሀሳብ ያላቸው ሌሎች በጎ አድራጎት ላይ መሳተፍ የሚፈልጉ ጓደኞች ይኖሩናል ማለት ነው። ስለዚህ እነዛን ካሰባሰብን በኋላ ለምሳሌ ቁጭ ብለን ፕላን እናደርጋለን ማለት ምን ያህል ብር ያስፈልገናል፣ ምን ያህል እቃዎች ያስፈልጉናል፣ የት ነው የምንሰራው የሚለውን አንድ ላይ ፕላን ከተደረገ በኋላ ያንን ፕሮግራም ማካሄድ ይቻላል ማለት ነው። እኔ አሁን ከልምዴ ወይም ከተሞክሮዬ አንድ ነገር ልንገርሽ። ባለቤቴ ለምሳሌ የሆነ የ volunteerism ፕሮጀክት ይዛልኝ መጣች። እሷ ፕሮጀክቱን በ mind ዷ በራሷ ጭንቅላት ቀርጸዋለች። ከቀረጸች በኋላ አንድ ቀን ማታ ቤት ቁጭ ብለን እንደዚህ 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 እኮ ማድረግ ይቻላል፣ እንደዚህ እንደዚህ ነገር ቢሆን አለች። እሷ ከኔ የምትፈልገው እኔ ማገልገል የምችለው ወይ እኔ ያለኝን እውቀት፣ እኔ በዛ ሰዓት በአንድ ዩኒቨርሲቲ ውስጥ የ career development expert ሆኜ ሰራ ነበር እና ምንድን ነው የምናደርገው? ልጆችን ለ career እንዲመርጡ እንረዳቸዋለን። ከዛ በኋላ ስራ እንዴት እንደሚያገኙ እናደርጋለን። እንደዚህ አይነት ነገሮች ማለት ይሄን ነገር ለምን አታረግም በሚል ተነሳች። Okay እናርግ፣ ብሩ ከየት ይገኛል ስል እሷ idea ውን አመጣች። የተወሰኑ ኩፖኖች አዘጋጀን ራሳችን ማለት ነው። ስለዚህ በራሳችን circle ውስጥ 100 ጓደኞች ሊኖሩሽ ይችላሉ። ለነዛ 100 ጓደኞች ኩፖኑን አዘጋጅተን በኩፖኑ ምክንያት ብር raise አደረግን፣ የተወሰነች ብር። ያቺ ብር አላማዋ ምንድን ነው? እነዛን ሰዎች train በምናደርግበት ሰዓት እንደ refreshment ልንጠቀምበት ማለት ነው። ስለዚህ የፋይናንስ እንትኑ ተቃለለ። Next step እኔ እና እሷ ምን ዲዛይን ማድረግ አለብን? Workshop material ምንድነው ልናደርግ ያሰብነው? ለስራ ወጣቶቹ ready እንዲሆኑ የሚረዳ ወይንም job readiness training ለመስጠት ነው። 3 ቀን የሚፈጅ ማለት ነው። ያንን ስናደርግ መጀመሪያ target ያደረግነው ማየት የተሳናቸው ከአዲስ አበባ ዩኒቨርሲቲ graduate ያደረጉ ሴቶችን ነው። በዛ አጋጣሚ ሌሎች በ communication department የነበሩ graduate ኦችንም የዛ ተጠቃሚ እንዲሆኑ ለማድረግ ሞክረናል። ምክንያቱም የተወሰኑ ሴቶች ብቻ ስለነበሩ ማለት ነው። Then fundraise አደረግን። ከዩኒቨርሲቲው ጋር communicate አደረገች። በዛ ሰዓት እሷም ትማር ነበር። ከዛ የተወሰነ ክፍል ሰጡን፣ ብር አለን፣ refreshment አዘጋጀን። ለ3 ቀን ቆንጆ የሆነ ወርክሾፕ ለሴቶቹም ለእንደዚህ ለ graduating ተማሪዎቹም አዘጋጀን ማለት ነው። ስለዚህ ሁሉ ነገር የሚጀምረው ከ idea ነው። ከዛ idea ውን ማውራት አለብን። ስናወራ ይመጣል።
ተባባሪውም ይመጣል፣ መንገዱንም የሚያሳይ እኮ ጉድለቷንም የሚሞላ ሰው ደግሞ ይጨምራል።
ያ ነው ማለት ነው።
አዎ፣ የተማሪዎች በክረምት እንግዲህ አሁን ከከፍተኛ የትምህርት ተቋማት በርካቶች ተመርቀውም ስለሚወጡ አስፈላጊ ነው።
ይሄን
እዚህ ላይ ልምድ ያላቸው አሁን ይሄን በቀላሉ ማድረግ ይችላሉ።
ትክክል።
ሌሎችስ የተወሰኑ ነገሮች ቀደም ብለን ከቀረጻ ውጭ እየተጨዋወትን ነበር። በሕክምናም በተለያየ ሙያ የሚመረቁ የሚወጡ ልጆች ሊያደርጓቸው የሚችሉ እስቲ።
አዎ፣ በቀላሉ መሳተፍ እንደነገርኩሽ passion ነው የሚያስፈልገው። በቃ የሆነን ነገር ለመለወጥ passion ያስፈልጋል። አሁን በክረምት ላይ አሁን ሰምተሽ ከሆነ የአዲስ አበባ መስተዳደር ብዙ የትምህርት መርጃ መሳሪያዎች ይሰበስባል ፈቃደኛ ከሆኑ ሰዎች። እንደውም ምን አሰብኩ መቸለታ የ2011 school of የ2011 ተመራቂ ተማሪዎች ብለው high school ቲሸርት አድርገው ተማሪዎች ታያለሽ። እኔ አሁን እነሱ ተማሪዎች የምነግራቸው ማትሪክ የወሰዱ ቀን ተመልክተሽ ከሆነ ከማትሪክ ሲወጡ አብዛኞቹ እስክሪፕቶ ነው ላይ ጥሉታል። እስክሪፕቶ የሌለው ሰው አለ አዲስ አበባ ላይ እያለን ነው አይደለም። ስለዚህ volunteer የሆኑ 20 ወጣቶች የዛ ትምህርት ቤት ወጣቶች ልክ ማትሪክ ሲያልቅ በሚቀጥለው ዓመት መቼም እየሰሙን ይሆናል እና 20 30 ወጣቶች ከዛ ትምህርት ቤት ያለቀውን በቅርጫት ሰብስቦ እስክሪፕቶና እርሳሱን ላጲስም ሊሆን ይችላል ለሆነ የእርዳታ ድርጅት ቢሰጡት ብዙ ነገር ሊሆን ይችላል ማለት ነው።
ተስፋ
Same way medical faculty የሚማሩ ተማሪዎች ለምሳሌ 10 ሴቶች 10 ወንዶችም ሊሆኑ ይችላሉ። በሜክሲኮ አደባባይ ሊሆን ይችላል፣ መገናኛ ሊሆን ይችላል። በሳምንት አንድ ቀን ለተወሰኑ ቀናት ለምሳሌ የስኳር በሽታን awareness ለመፍጠር የተወሰነ ነገር ማድረግ ይችላሉ። ፈንድ እንዴት ያገኛሉ? በተለያየ መንገድ የራሳቸው ኔትወርክ፣ የቤተሰባቸው ኔትወርክ ያንን ተጠቅመው ለምሳሌ 10 ዶክተሮች ሜክሲኮ አደባባይ ከከሳቸው ቁጭ ብለው እዛ ሲናገሩ ሰው ማዳመጥ ሬዲዮ ላይ ከሚሰማው እነሱን ነው መስማት የሚፈልገው እና እንደዛ አይነት ነገሮች ማድረግ ይቻላል።
ከነ ግርማ ሞገሳቸው ከነ ገዋና
እና ሁላችንም ባለንበት የተወሰነ ነገር ልዩነት መፍጠር እንችላለን። ስንፈጥር መጀመሪያ ተነጋግረን አስበንበት የሚያስፈልገውን resource ሰብስበን ለሕዝቡ ጠቃሚ የሆነ ነገር ማስተላለፍ ወይንም ማድረግ እንችላለን ብዬ አስባለሁ። ይሄ ደግሞ የሚፈጥረው ትልቁ የ volunteerism ዋና ዓላማ የውስጥ satisfaction መቼም የማይገኝ
ማንም የማይሰጥ ከየትም የማይገኘው።
ለምሳሌ እኔ ደሞዝ ስቀበል ኖሬያለሁ። ደሞዝ ከመቀበል ውጭ የሰራሁት ምን ነገር አለ ብዬ ራሱን ስጠይቅ ከሌለ በኋላ ራሴን ነው የሚጠይቀኝ ማለት ነው። ስለዚህ የምንወደውን የተወሰነች ነገር ላሳደገን፣ እንደዚህ እንድንደርስ ላደረገን ማህበረሰብ፣ ለሀገራችን ከሁሉ በላይ ደግሞ ማድረጉ ትልቅ አስተዋጽኦ ይኖረዋል ብዬ አምናለሁ።
ልክ ነው። በጣም እናመሰግናለን። እንግዲህ ድሀ ሀገር ናት ያለችን፣ ይህ የማይካድ ሀቅ ነው። ሁሉ ነገር በክፍያ ማድረግ የማይቻልበትም ነገር ስላለ በጎ ፈቃደኝነት ሲኖርና ስንሳተፍበት ብዙ ነገር ይቀላል። የራሳችንን ሕይወት ነው በተዘዋዋሪ የምናቀለውና ክረምቱና ትክክለኛው ወቅት ላይ ነው ከአንተም ጋር የተወያየ ነው። እናመሰግናለን በጣም።
እኔም አመሰግናለሁ።
እሁድን በኢቢኤስ እና ሌሎች ዝግጅቶቹ አሁንም እንደቀጠሉ ናቸው። ቆይታችሁ ከኛ ጋር ይሁን።